ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎችን ወደ እናንተ የምናደርስበት የዜና ሰዓት ላይ እንገኛለን። ዜናዎቹን ወደ እናንተ እያደረስኩ ሊያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜናዎቹን ወደ እናንተ እናድርስ። ግሬት ኮሚሽን ኢትዮጵያ በጅማና በሐዋሳ ከተማ ለ86 ቤተ ክርስቲያን ተካዮች ስልጠና ሰጠ። በተገለጠ የክርስቶስ ትውልድ ዓለም አቀፍ ቤተ ክርስቲያን መቀሌ የውሃ ጥምቀት ስርዓት ተከናወነ። ከሀገራዊ ጉዳዮች መካከል ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን የሕዝብ ተወካዮች ምክር ቤት አስታወቀ። ከውጪ ታንዛኒያን ያጥለቀለቃት ጎርፍ ከ150 ሰዎች በላይ ሕይወት መቅጠፉ ተነገረ። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ሁኑ። ግሬት ኮሚሽን ኢትዮጵያ በጅማና በሐዋሳ ከተማ ለ86 ቤተ ክርስቲያን ተካዮች ስልጠና መስጠቱ ታወቀ። እንዲሁም ከሚኒስትሩ ጋር በተያያዘ ሌላ መረጃ፣ በጉለሌ ቤተል መካነ ኢየሱስ ቤተ ክርስቲያን እስከ ፍጻሜ ድረስ የሚዘልቅ ትዳርን መገንባት በሚል ጥናት ለመጀመር የሚያስችለውን ስልጠና ለቡድን መሪዎች መሰጠቱን ግሬት ኮሚሽን ሚኒስትሪ ኢትዮጵያ ገልጿል። ትግራይ ክልል መቀሌ ከተማ የሚገኘው የተገለጠ የክርስቶስ ትውልድ ዓለም አቀፍ ቤተ ክርስቲያን የውሃ ጥምቀት ስርዓት መከናወኑ ተገለጸ። የውሃ ጥምቀት ስነ ስርዓቱ ሰኞ ሚያዝያ 14 ቀን 2016 ዓ.ም ቃሉን የተቀበሉ ተጠመቁ የሐዋርያት ሥራ ምዕራፍ 2 ቁጥር 41 መነሻ በማድረግ ተከናውኗል። ቤተ ክርስቲያኗ ይህንን ስርዓት ስታከናውን ለ15ኛ ዙር ሲሆን እስካሁንም 2000 የሚጠጉ አዳዲስ ነፍሳት ተጠምቀዋል። እንዲሁም ያመኑትም ሴቶችና ወንዶች በታላቅ ደስታና በመንፈስ ቅዱስ ሙላት የጥምቀት ስርዓቱን ፈጽመዋል ተብሏል። ክብር ሁሉ መከናወንን ለሰጠን ለእግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም ይሁን ስትልም ቤተ ክርስቲያኗ በማህበራዊ ትስስር ገጿ ላይ መልእክቷን አስተላልፋለች። ጂኤምኤም ቴሌቪዥን የፊታችን እሁድ ሚያዝያ 20 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ ከተገለጠ የክርስቶስ ትውልድ ዓለም አቀፍ ቤተ ክርስቲያን ጋር በመተባበር ልዩ የትንሣኤ በዓል ፕሮግራም ለማድረግ ወደ ስፍራው ማቅናታቸው ተገልጿል። በኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ 28 ወገኖች የውሃ ጥምቀት ስርዓት ማከናወናቸው ተገለጸ። ከተጠማቂዎቹ 22ቱ ከእንግሊዝኛ አገልግሎት ክፍል ሲሆኑ ስድስቱ ደግሞ ከአማርኛ አገልግሎት ክፍል ናቸው ተብሏል። የጥምቀት ስርዓት ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው የተቀበሉ ሁሉ ለዓለም መሞታቸውንና ለክርስቶስ መኖራቸውን እንዲሁም በሞቱና ትንሣኤው ከጌታ ጋር ያላቸውን ቁርኝት በአደባባይ የሚያሳዩበት ስርዓት መሆኑ ይታወቃል። መረጃው በቶሮንቶ የምትገኝ በኢትዮጵያ ወንጌላዊት ቤተ ክርስቲያን ነው። ወደ ሀገራዊ ጉዳዮች ስናልፍ በኢትዮጵያ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን የሕዝብ ተወካዮች ምክር ቤት አስታወቀ። ምክር ቤቱ ሐሙስ ባካሄደው ሶስተኛ ዓመት 22ኛ መደበኛ ስብሰባ የሴቶችና ማህበራዊ ጉዳይ ሚኒስቴርን የ2016 ዓ.ም የ9 ወራት የስራ አፈጻጸም ሪፖርትን ባዳመጠበት ወቅት ነው ይህ የጎጂ ልማድ መባባሱ የተገለጸው። የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ ባቀረቡት ሪፖርት ባለፉት 9 ወራት የሴቶችና ህጻናት፣ አካል ጉዳተኞችና የአረጋውያንን ተጠቃሚነትና እኩል ተሳታፊነት ለማረጋገጥ የተለያዩ ስራዎች መከናወናቸውን ጠቅሰው ከተሳታፊዎች ጥያቄ ተቀብለዋል። በዚህም በኢትዮጵያ በሴቶችና ህጻናት ላይ እየደረሱ ያሉ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን ጠቅሶ ሚኒስትሩ ይህንን ተግባር ለመከላከል ምን እየሰራ ነው ተብሏል። ህገወጥ ደላሎች ከተለያዩ የኢትዮጵያ አካባቢዎች ወደ አዲስ አበባ የሚፈልሱ ህጻናት ቁጥር እየጨመረ መምጣቱን አስመልክቶም ይህ ችግር ለመከላከል እየተሰራ ያሉ ስራዎች ላይ ማብራሪያ እንዲሰጥ ተጠይቋል። በኢትዮጵያ የሴቶች ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶችን ማስቀረት የሚያስችሉ ጠንካራ ህጎች እንዲኖሩ ቀደም ሲል የወጡት ላይ ጥናት በማድረግ ውጤታማነታቸውን መገምገሙ ሚኒስትሩ አብራርተዋል። ህጎቹ ማሻሻያ የሚያስፈልጋቸው በመሆኑ ከፍትህ ሚኒስቴር፣ ከኢትዮጵያ ህግ ባለሙያዎች ሴቶች ማህበርና ከሌሎችም አካላት ጋር የህግ ማሻሻያ ስራ እየተሰራ ነው ማለታቸው ተዘግቧል። የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻን ጨምሮ ሌሎችም ጎጂ ልማዳዊ ድርጊቶችና አስገድዶ መድፈርን ለማስቆም ድርጊቱን በሚፈጽሙ ግለሰቦች ላይ ተገቢውን እርምጃ ለመውሰድ የህግ ማሻሻያ ወሳኝ መሆኑን ተመላክቷል። መረጃው የኢዜአ ነው። የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ ከዩኤንኤድስ regional director አን ሙዚኒ ጋር መወያየታቸው ተዘግቧል። ባልደረባችን ተመስገን መንግስቱ ተጨማሪ መረጃውን እንደሚከተለው ያቀርበዋል።
በውይይታቸውም ለኤችአይቪ ተጋላጭ የሆኑ የህብረተሰብ ክፍሎችን ከመከላከል አኳያ በጋራ መስራት በሚቻልበት ሁኔታ መክረዋል። በተለይ ከጥቃትና ጎጂ ልማዶች ሴቶች፣ ህጻናት፣ ወጣቶች፣ አረጋውያን፣ አካል ጉዳተኞችና ሌሎች ለችግር ተጋላጭ የሆኑ ዜጎች ሊጠበቁ እንደሚገባ ጠቅሰዋል። በዚህም ሁለንተናዊ መብት ለማስከበር በርካታ ተግባራት እየተከናወኑ መሆኑና ጎጂ ልማዳዊ ድርጊቶችን መከላከል፣ ሴቶችን በኢኮኖሚ ማብቃት፣ የልጃገረዶች ትምህርትና የስነ ተዋልዶ ጤና አገልግሎትን ተደራሽነትን ማስፋፋት የኤችአይቪ ስርጭትን ለመግታት ወሳኝ በመሆኑ በትኩረት መስራት እንደሚገባ አንስተዋል። ከዚህ ረገድ የስርዓተ ጾታ ጥቃትን ለመከላከልና ምላሽ ለመስጠት የሚረዳ ረቂቅ ፖሊሲ መዘጋጀቱና ጎጂ ልማዳዊ ድርጊቶችን ለመከላከል የሚያግዝ ብሔራዊ ፍኖተ ካርታ ተነድፎ በስራ ላይ መዋሉን ጠቅሰዋል። ጥቃትን ጨምሮ በግጭት ምክንያት ጉዳት የደረሰባቸው ሴቶችን ለመደገፍና መሰረታዊ አገልግሎት ሰጪ ተቋማትን አቅም ለማሳደግ ያለመ ፕሮጀክት ተቀርጾ እየተገበረ መሆኑን ተናግረዋል። አን ሙዞኒ በበኩላቸው ዩኤንኤድስ ስርዓተ ጾታ ከኤችአይቪ ጋር ያለውን ትስስርና ስርጭት በመግታት ረገድ ያጋጠሙ ክፍተቶችን በጥናት መለየቱን አንስተዋል። ችግሩን በዘላቂነት ለመፍታትም ከወረዳ ጀምሮ ትኩረት በመስጠት መስራት እንዳለበት ነው አጽንኦት የሰጡት። የታዳጊ ህጻናትን፣ የወጣት ሴቶችንና የወጣቶች በቫይረሱ መያዝ ለመከላከል ከሚኒስትሩ ጋር በትብብር ለመስራት ያላቸውን ቁርጠኝነት ማረጋገጣቸውን የሚኒስትሩ መረጃ ያመላክታል።
ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለውን ዜናዎቻችን ነው እየተከታተላችሁ ያላችሁት። ወደ ውጭ ዜናዎች አልፋለሁ። በታንዛኒያ ከባድ ዝናብ ባስከተለው ጎርፍና የመሬት መንሸራተት የ155 ሰዎች ሕይወት መቅጠፉን የሀገሪቱ ጠቅላይ ሚኒስተር አስታወቁ። በዚህ ከባድ ዝናብ ምክንያት 200 ሺህ ሰዎችና ከ51 ሺህ በላይ አባወራዎች የከፋ ችግር ላይ መውደቃቸውን ጠቅላይ ሚኒስትሩ ጠቁመዋል። ታንዛኒያን ጨምሮ የምስራቅ አፍሪካ ሀገራት መነሻው ከፓስፊክ ውቅያኖስ ላይ በሆነውና በአካባቢው በሚፈጠር የውሃ ሙቀት መጨመር በሚከሰተው ኤልኒኖ የአየር ክስተት ምክንያት በከፋ ዝናብ ተመተዋል። በዚህም ምክንያት ታንዛኒያን ጨምሮ ጎረቤቶቿ ቡሩንዲና ኬንያ ሰብአዊ ቀውስ ውስጥ ገብተዋል። በሀገሪቱ ፓርላማ ቀርበው ስለ ወቅታዊ ጉዳዮች ማብራሪያ የሰጡት ጠቅላይ ሚኒስትር ማጂሊዋ ሕይወታቸው ካለፈው ከ155 ዜጎች በተጨማሪ 236 ሰዎች ላይ ጉዳት ደርሷል ብለዋል። ከከባዱ የኤልኒኖ ዝናብ በተጨማሪ ነፋስ፣ ጎርፍና የመሬት መንሸራተት በሀገሪቱ የተለያዩ ክፍሎች ከፍተኛ ውድመት ደርሷል ያሉት ጠቅላይ ሚኒስትሩ አክለውም ሕይወት መቅጠፍን ጨምሮ እህል፣ ቤቶች፣ የሰዎች ንብረት እንዲሁም መንገዶች፣ ድልድዮችና የባቡር መንገዶች የመሳሰሉ መሰረተ ልማቶች ላይ ውድመት ደርሷል ብለዋል። በሰሜናዊ ታንዛኒያ ሺያ ወረዳ ነዋሪ የሆነ አንድ ግለሰብ ቤቱ ሙሉ በሙሉ በዝናቡ እንደተመታበት ለቢቢሲ ተናግሯል። በመጨረሻም በናይጄሪያ የጣለው ከባድ ዝናብ በአንድ ማረሚያ ቤት ክፍሎችና በአጥሩ ላይ ጉዳት በመድረሱ ከ100 በላይ እስረኞች ማምለጣቸው ተሰማ። ተመስገን መንግስቱ ተጨማሪ መረጃ አለው።
እስረኞቹ ያመለጡት ሱሌጄ ከተሰኘው ከናይጄሪያ ዋና ከተማ አቅራቢያ ከሚገኘው ማረሚያ ቤት ነው ተብሏል። እንደ ባለስልጣናቱ ገለጻ ከሆነ 118 እስረኞች መጀመሪያ ከሱሌጄ ማረሚያ ቤት ቢያመልጡም 10ሩ በድጋሚ በቁጥጥር ስር የዋሉ ሲሆን ሌሎችንም በቁጥጥር ስር ለመዋል ፍለጋ ተጀምሯል ተብሏል። እስካሁን ድረስ የእስረኞቹ ማንነት ግልጽ ባይሆንም አንዳንዶቹ አደገኛ ሊሆኑ ይችላሉ የሚል ስጋት ተፈጥሯልም ተብሏል። ከሌሎች የጸጥታ አካላት ጋር እየሰራ መሆኑን ማረሚያ ቤቱ በሰጠው መግለጫ ገልጾ ህዝቡ ያለምንም ፍርሃት መደበኛ ህይወቱን እንዲከውን አሳስቧል። ከሌሎች የደህንነት ኤጀንሲዎች ጋር በመተባበር ካመለጡት እስረኞች መካከል እስካሁን 10ሩን መልሰን ወደ እስር ቤት አስገብተናል፣ የቀሩትን ለመያዝ ደግሞ ከፍተኛ ጥረት እያደረግን ነው ሲል የአቡጃ ማረሚያ ቤት በመግለጫው ጠቁሟል። ከአቡጃ በ50 ኪሎ ሜትር ርቀት ላይ በምትገኘው ሱሌጃ የሚገኘው አብዛኛዎቹ እስር ቤቶች በቅኝ ግዛት ዘመን የተገነቡ በመሆናቸው ያረጁና የተዳከሙ መሆናቸውን አመላክቷል። ከሰሞኑ በናይጄሪያ የነበረው የሙቀት ወቅት አብቅቶ ዝናብ ወቅት መግባቱን ተከትሎ ነው ረቡዕ ዕለት ለበርካታ ሰዓታት የዘነበው።
ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ግሬት ኮሚሽን ኢትዮጵያ በጅማና በሐዋሳ ከተማ ለ86 ቤተ ክርስቲያን ተካዮች ስልጠና ሰጠ። በተገለጠ የክርስቶስ ትውልድ ዓለም አቀፍ ቤተ ክርስቲያን መቀሌ የውሃ ጥምቀት ስርዓት ተከናወነ። ከሀገራዊ ጉዳዮች መካከል ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን የሕዝብ ተወካዮች ምክር ቤት አስታወቀ። ከውጪ ታንዛኒያን ያጥለቀለቃት ጎርፍ ከ150 ሰዎች በላይ ሕይወት መቅጠፉ ተነገረ። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ወደ እናንተ ሲደርሱ የነበሩ ዜናዎቻችን እነዚህ ይመስሉ ነበረ። ያቀረብኩላችሁ ሊያ ሳሙኤል ነኝ። ያዘጋጁላችሁ ደግሞ ተመስገን መንግስቱ፣ ታምራት ሞቲና የለምሸት ሞገስ ናቸው። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።